አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አህለን ወሰህለን ሁላችሁንም የአዳም ልጆች በሙሉ ማለት ነው። ሁላችሁንም ሰላም ሰላም ብያለሁ። ዛሬ ደግሞ በአዲስ ነገር መጥቼላችኋለሁ። ለአሰራር ቆንጆ የሆነ የገንፎ አሰራር ይዤላችሁ መጥቻለሁኝ። እንደዚህ ያማረና ቆንጆ የሆነ ገንፎ አሰራር። ለቤቴ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አሳድጉኝ። ተያይዘን ወደፊት እንሄድ እላለሁ። ቀጥታ ወደ አሰራሩ ልሄድላችሁ ኢንሻአላህ። ለምታበረታቱ ከልብ ከልብ ነው ምስጋናዬ። ለምትሰጡኝ ማስተያየት ከልብ አመሰግናለሁ። የምወዳችሁ የማከብራችሁ፣ ለሁላችንም እንግዲህ አላህ ደጉን ነገር ይሻለን ኢንሻአላህ። ከደከምን ከለፋን አይቀር ተያይዘን ወደፊት እላለሁ። እሺ ውዶቼ፣ ቀጥታ ወደ አሰራሩ ልሄድላችሁ ኢንሻአላህ። እዚህ ጋር እንግዲህ ቀጥታ ወደ አሰራሩ ስመጣላችሁ ዱቄት በማዘጋጀት ያው መጀመሪያው ዱቄት ያስፈልገናል። የሚበቃንን ያህል ዱቄት እንደ ብዛታችን እንደ ሰው ብዛታችን ማለት ነው የምንጠቀመው። እኔ የምጠቀመው ያው እንግዲህ ትንሽዬ ዱቄት እጠቀማለሁኝ። ለአሰራሩ ሰራህ በጣም ቀላል ነው። እንግዲህ እንደ ቤታችን እንደ እንትኑ ነው። እኔ በጣም ቀለል ያለ እንትን ነው ተመችቶኛል። ከዚህኛው ይሄኛው ይሻላል ማለት ነው። እንደዚህ ዱቄቴን አድርጌያለሁ። ብረት ድስት ላይ የምፈልገውን ዱቄት እንደዚህ ነፍቻለሁ፣ የሚበቃኝን ያህል ማለት ነው። እናንተ እንደ ብዛታችሁ እንደ ሰው ብዛት መስራት ትችላላችሁ ማለት ነው። እዚህ ጋር ውሃ አድርጌ በጠብጠዋለሁኝ። እሳቱ አልተለኮሰም በነገራችን ላይ እሳቱ ሳይለኮስ ነው ውሃ እንትኑን ዱቄቱን የምበጠብጠው። እንደዚህ ዱቄቱን በደንብ አድርጌ ብጥብጥ አደርገዋለሁ ማለት ነው። ልክ ሙቅ እንደምንሰራ ወይም ልክ አብሲት እንደምንጥል ብዙም አያስቸግረንም ማለት ነው። በደንብ አድርገን እንዳይጓጉልብን አድርገን በደንብ እናዋህደዋለን። እንደምታዩት በደንብ እያዋህድኩት ነው ያለሁት። ኢንሻአላህ እንዳይጓጉልብኝ በጥንቃቄ ማለት ነው። ከዛ ከበጠበጥኩትኝ በኋላ እሳቴን እለኩሳለሁ። እንደምታዩት ምንም እንትን ጓጓላ ምናምን የለውም። በደንብ አድርገን ነው የተበጠበጠው። እናንተ ወይ ውሃውን አፍልታችሁ እንደ ሙቅ መጠቀም ትችላላችሁ። ውሃውን አፍልታችሁ ቶሎ የምታማስሉት እና ፈጠን ፈጠን ብላችሁ መሰሩት ከሆነ እንደዛ አድርጎ መሰራትም ይችላል። ያው እኔ ለችኳሎ ቶሎ ሰርቼ ቶሎ ወደ ስራዬ ለመመለስ ስለፈለኩ ያው ታውቃላችሁ አረብ ቤት ስንሰራ ሁሉን ነገር ያው ድብብቆሽ ነው እንግዲህ ማዳም ጋር ድብብቆሽ፣ ያኔ በልጅነታችን ልክ ድብብቆሽ እንደምንጫወተው ልክ እንደዛ ነው ማለት ነው። እነሱ ሲተኙልን ወይ እነሱ ወጣ ሲሉልን ቪዲዮአችን እንሰራለን። ለምግብ ለመስራት ለምናምን ሳይሆን ያ ካሜራ ምናምን ስለምቀርጽ አይመቸኝም ማለት ነው። ወይ ጧት ብድግ ብዬ ስራዬን ከመጀመሬ በፊት እንደዚህ እንትን እላለሁኝ። የምፈልገውን ነገር ያው ለቪዲዮ ስል ግዴታ እኔም እበላለሁ ዩቲዩብንም አሳድጋለሁ ማለት ነው። ሁለታችንም አብረን ነው የምናድገው ተያይዘን ወደፊት እንግዲህ ውዶች ኢንሻአላህ monetize ከሆን እንግዲህ ጥንክር ብለን መስራት ነው። አንድ ጊዜ ክፍያ እስከሚጀምር ድረስ ጥንክር ብለን እንስራ ኢንሻአላህ። እና ዱቄቴ እንደዚህ ከበጠበቅኩት በኋላ እየወፈረ እየወፈረ አያችሁት፣ እየወፈረ እየወፈረ ነው የሚሄደው። አሁን እየወፈረ ሲሄድ ቶሎ ማማሰል አለብን፣ እጃችንም ማቆም የለብንም ማለት ነው። አዎ አያችሁት፣ ሲማሰል ሲማሰል እንዴት እንደሆነ ጓጓላ የለው ምን የለው ምን የለው ምን የለው። ከዛ ወደ ዳር አውጥቼ በደንብ አሸዋለሁ ማለት ነው። ከዛ እዚህ ጨርቅ ከታች አድርጌ በደንብ አሸዋለሁኝ። እንደምታዩት በደንብ መታሸት አለበት። እንግዲህ ያው ትንሽ ስለሆነ እንደዚህ አድርገን እናሸዋለን። ብዙ ሲሆን ደግሞ በእግርና በእግራችን ልክ እንደ ሀገራችን እንደ ባህላችን በደንብ አድርገን ይዘን እናሸዋለን ማለት ነው። ግን ስራ ለእውነት ለመናገር ቀላል ቀላል ዘዴ ነው ይሄኛው። ተበጥብጦ የሚሰራው ያ ሰላም ደግሞም ይጣፍጣል። በዛ ላይ ይጣፍጣል፣ በዛ ላይ ለአሰራር ቀላል ነው። ማሻአላህ ተባረከላህ። እንደዚህ ከዛ በኋላ ውሃ በጎን ውሃ ሙቅ አስቀምጠን ወይም በጎን ውሃ ለኩሰን በበራድ ነገር ጠብ ጠብ እያደረግን እናበስለዋለን ማለት ነው። አያችሁት እንዴት እንደሚያምር። እንደዚህ በደንብ አሸዋለሁኝ። በደንብ እሽት ይደረጋል ማለት ነው። እንደምታዩት ላግ ላግ እናደርገዋለን ልክ እንደ ሀገራችን።
ገንፎ አሰራር ሊጠፋን ነው እንዴ እንዳትሉ፣ እኔ ተናግሬያለሁ ብዙ ጊዜ። እኔ የምበላውን ነገር ነው ወደ እናንተ share የማደርገው ማለት ነው። ይሄ ይጠፋናል ይሄንን አናውቀውም እንዴ ሳይሆን ያው አረብ ቤት የሚሰራ ነገር ስለሌለ እንደዚህ እየሰራን ነው እንግዲህ ዩቲዩባችን የምናሳድገው። እንግዲህ ደግሞ ወደ ሀገር ስንገባ ደግሞ የምንሰራበት ነገር የሆነ ነገር እንፈጥራለን፣ ለሀገራችን ያብቃንና ማለት ነው። ከዛ እዚህ ጋር ቶቶሎ ላግ ላግ እናደርገዋለን። ትንሽም ስለሆነች ለማሸት የሚመቻል ማሻአላህ። ከዛ በኋላ እንደዚህ ውሃ ጠብ አድርጌ ደግሞ ጣድ አደርገዋለሁ። ገጠም ገጠም እያደረግን እናበስለዋለን ማለት ነው። እንደምታዩት ውሃ እያደረግን ገጠም ገጠም እያደረግን ማብሰል ማለት ነው። ከዛ በኋላ ማሻአላህ ቆንጆ ቁርስ ነው ማለት ነው። ቆንጆ ቁርስ ይሆናል። እንግዲህ በዛ ካልን እንደ ቤተሰባችን እንደ ሰዋችን አድርገን እንሰራለን። ያው ሁሉም እንደ ብዛታችን ማለት ነው። ይሄ ለአንድ ሰው ሲበዛ ነው። በደንብ እያሸሁት እንደዚህ እንደምታዩት ቆንጆ ልስልስ ያለሽ ገንፎ ነው የሆነችው አልኳችሁ። ልስልስ ያለ ማሻላ ተባረካላ። ጣዕሙ ምኑ ምኑ ልነግራችሁ አልችልም። በጣም ነው የሚጣፍጠው ማለት ነው። ማሻላ ተባረካላ። በጣም ቆንጆ የሆነ ገንፎ አሰራር ነው። ዘመናዊ ገንፎ አሰራር ይባላል ይሄ። እኔ እንደውም ሳይ ምን አይነት ገንፎ ነው እንዴት እንደ ሙቅ ይሰራል እያልኩ ነበረ። ግን ራሴ ስቀምሰው ያንን ነገር ቀምሼው ከጣመኝ ነው ለሰው share የማደርገው እንጂ የማይሆን ነገር share አላደርግም ማለት ነው። ብዙዎቻችሁ ምናልባት ይሄን አሰራር ታውቁታል ይሆናል። አዎ እንደዚህ እየበሰለ እየበሰለ ደርሷል። እስቲ ይገልበጥና ደግሞ ጉዱ ይታይ። እዚህ ጋር ቅቤን እንትን ብያለሁ። ያው ልምዱ እንዳይቀር ያው 3 ጊዜ ጠብ ጠብ እያረኩ አሽቸዋለሁኝ። እዚህ ጋር ቅቤ ያለኝ ቅቤ ላድርግና ሳህኔ ላይ ገለብጠዋለሁ ማለት ነው። ቅቤው ሳህኑ ድብልብል እንዲልልን ቅቤ ግዴታ ከታች ቅቤ እንደዚህ እናድርግና ሳህኑን እንቀባዋለን ማለት ነው። ከዛ በኋላ ከገለበጥኩትኝ በኋላ ይህን ይመስል ገንፎ ደርሷል ማለት ነው። ማሻአላ ተባረካላ። ቆንጆ ገንፎ ነው አልኳችሁ። ቆንጆ ገንፎ ገንፎ ብሎ ዝም ነው። ማሻአላ ተባረካላ። እዚህ ጋር ቅቤ በርበሬ አድርጌያለሁኝ። እዚህ ጋር ሻይ ያለ ያላ እንብላ። የዛሬ ቪዲዮ ይሄን ይመስላል። ውድ የሁለገብ ቻናል ተከታዮቼ ይሄን ይመስል ገንፎ ሰርቻለሁ። ዛሬ ቁርስ ቁርስ እንብላላችኋለሁኝ። ያው እንግዲህ ቅቤም ስላለኝ አይቸግረኝም ማለት ነው። እንግዲህ እንደዚህ ሰርተን መብላት እንችላለን። የዛሬ ቁርስ እንግዲህ ይሄን ይመስላል። ከወደዳችሁት like፣ share እያደረጋችሁ አበረታቱኝ ማለት ነው። የዛሬ ቪዲዮ ይሄን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በአዲስ ቪዲዮ እስከምንገናኝ bye bye ውዶቼ ኢንሻአላህ።